አስፈራራ።
አየኸው አየኸው ሲመታኝ አየኸው አይደል?
ለማየት ያብቃ።
ሲመታኝ አየኸው አይደል?
እያየሁት ነው።
አየህ አይደል? ተወዴ
የቲክቶከሮች ጦርነትን ለመክፈት ነው ሲሄዱ የነበሩት። ይህን እወቁ። መንቃት አለበት ኢትዮጵያ ነው።
አሁን ቀልድ ነው ይሄ ወይስ ቁም ነገር ነው? አንተ የኢትዮጵያ ሕዝብ ያለቃል። ለምን ስለ ህዝብ ድምፅ አትሆንም? ቆይ ስለሚያልቀው ህዝብ።
ማስ ያለቀውን ህዝብ ንገረኝ። የትኛው ህዝብ አለቀ?
ኢትዮጵያዊ በየቦታው እኮ እየሞተ ነው። ጦርነት እኮ ነው በየቦታው።
የትኛው ህዝብ አለቀ ንገረኛ። ህዝብ እያለቀ ነው። መረጃ አለ ማለት ነው።
ሌላ ታሪክ ታክሲ አይደለም ገባ። ምድር ላይ ቢሆን ታክሲ ነው። እዚህ ቦታ ካላደረስከኝ ብለህ ልትቀውጥ ትችላለህ።
Plane ኑ bus ነው የሚመስልልህ። የመርካቶ 12 ቁጥር ባስ ነው የሚመስለው።
እኔ እንደዚህ አይነት
ማግኘቴ እኔ ግን አንድ ነገር
መረጃ አለ። ህዝብ እያለቀ ነው ኢትዮጵያ ላይ የሽብር ወሬ እንደሚያስከስስ ታውቃለህ?
ሽብር ወሬ አይደለም ጆንዳ፣ የሽብር ወሬ ትላለህ። ኢትዮጵያ ውስጥ ሰው አልሞተም ነው የምትለው?
ዲያስፖራ ወደ ሀገሩ እንዳይገባ የምታወራው ወሬ ነው።
አይደለም። እግዚአብሔር ሰው አልሞተም ኢትዮጵያ ላይ ጆን ዳንኤል shame ነው። እግዚአብሔር በሰው ደግሞ ማስቀለድ።
አይደለም።
ኧረ በጣም ነው ማለት
ዲያስፖራ ወደ ኢትዮጵያ እንዳይገባ ገባ ያስከስሳል።
ጆን ዳንኤል በመባል የሚታወቀው ታዋቂው ቲክቶከር የት እንደታሰረና በምን አይነት ሁኔታ ላይ እንዳለ ታውቋል።
ምንም አላረኩም። የራሱ ችግር ነው። መጥቶ ሊመታኝ ሞከረ። Or እጁን ሰነዘረ እንደዚህ ስልኬ ሊነጥቀኝ። ከዛ አሸባሪ ነህ አለኝ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
አዎ አይቼዋለሁ።
አሸባሪ ነኝ ተው እንጂ አሸባሪ። ኧረ እባክህ
ቁራን ዱቄታም አሸባሪ ላለ
አሸባሪ ነኝ አሸባሪ። Everything record አድርጉልኝ guys፣ ይግደለኝ ወስዶ
ወሬኛ ያመናጨቀው ሰውዬ ምናምን ግን እጅግ እጅግ አሸባሪውን ላይ ያለው ሰው ነበር። በጣም
አንድ ነገር ጥያቄ ልጠይቅህ አንተ። አንድ ነገር ምን ይኸውልህ፣ እኔ ምን አልኩኝ መሰለህ?
ውዝግቡ ቀጥሏል። በጣም የሚያሳዝነው ነገር ቲክቶከሩ ያደረገው ነገር እጅግ በጣም አደገኛ መዘዝ ይዞበት መጥቷል። ጠቃሚ የሆኑና እጅግ አነጋጋሪ የሆኑ ቪዲዮዎችን ጨምሮ ሀሳቦቻችንን ጨምረን ከእውነታው ጋር እንደዚህ እናቀርብላችኋለን። መጀመሪያ በዚህ ጠጠር ባለ እውነት እንጀምር። አንጋፋው የኢትዮጵያ አየር መንገድን ተውት። ተስማሚ አየር ጸባይ ከሌለ በረራ ይሰረዛል። አሰራሩን ሳትረዱ ለወቀሳና ትችት አትሩጡ። ቲክቶከሩም ይቅርታ መጠየቅ አለበት። እርጥቡን ከደረቅ አትደበላልቁት። ኢትዮጵያ አየር መንገድ መስሪያ ቤትና በጉምሩክ አሰራርና አገልግሎት አሰጣጥ በርካታ ችግሮችን ተመልክተን ተደጋጋሚ ሀሳብ ጥቆማ ሲሰነዘር ባጅቷልም። ጭብጥ በሆነ መረጃ ለቀረ ጥቆማዎች ሀሳብና አስተያየት ተቋማቱ ማሻሻያ ማስተካከያ ተደርጎባቸውም ተመልክተናል። ይህን መሰሉን ግንኙነት ለአንጋፋዎቹ ተቋማት እድገትና አገልግሎት አሰጣጥ ከማስተካከል አልፎ ለአሰራሩ መዘመን ትልቅ አስተዋጽኦ አድርጓል ብዬም አምናለሁ። አሁን አሁን እንደተቀረው ዓለም የአቪዬሽን አሰራር የአየር መንገዱን አሰራር ባለመረዳትና ማወቅ ይሁን በመታበይ ገና ለገና በግል ሞባይል ስልካችን ባለው የ social media ላይ ቅሬታና ወቀሳ ያዘሉ መረጃዎችን እለቃለሁ፣ አሰራጫለሁ በሚል ኃላፊነት የጎደላቸው ብቻም ሳይሆኑ ጭብጥ የሌላቸው ወቀሳዎች ሲሰነዘሩ እየተመለከትን ነው። የአይነቱን አቀራረብ ትክክል አይደለምና እርጥቡን ከደረቅ አትደባልቁት በማለት አስተያየት ለማቅረብ እፈቅዳለሁኝ። ቀጥላለሁኝ። ወደ ቲክቶከር ጉዳይም እንንደረደራለን። የአየር መንገድ የበረራ መዘግየት። አየር መንገዱ ይዞት የሚጓዘው የሰው ልጅ ሕይወት እንደመሆኑ በአየር በረራ አገልግሎት ቀዳሚ የበረራ ደህንነት ማስጠበቅ ነው። ከአየር መንገዱ የትኬት ሰራተኞች ጀምሮ ከአስተናጋጅና አብራሪዎቹ ድረስ ባለው ግንኙነት አንድን በረራ ለማድረግ የሚያስችል ሁኔታ ከተፈጠረ በበረራ ተቆጣጣሪ ቡድን በኩል ተዋረድ በሚተላለፍ እውነተኛ መረጃ በየትኛውም ሰዓትና ወቅት የአየር በረራውን ከማዘግየት አልፎ ተርፎም የመሰረዝ መብት ኃላፊነት አለባቸው። ከፍተኛ ኃላፊነትን ተሸክመው ግልጋሎት የሚሰጠውን ተቋም ሆነ ሰራተኞች የጉዞ አገልግሎት አሰጣጡን ከመረዳት ባለፈ ተገቢ ያልሆነ ዘለፋ፣ ስድብ ማሰራጨት፣ መናገር ተገቢ አይደለም። ይህንን ፕሮግራም ወደ እናንተ እንድሰራም መነሻ የሆነኝ በአየር መንገዱ ላይ ወቀሳ ካቀረበ ጎልማሳ አንቶ ፈንቶ ወቀሳ ባለፈ ቅሬታ በቀረበበት በረራ መረጃ አቀባይ ወዳጅ የሰጡት ግልጽ ምስክርነት ግብአትም ሆኖኛል። የቲክቶክ ተከታይ ስላለ ብቻ ተቃዋሚም አሰራር መቀየር አይቻልም። ይሄንን አስረግጬ እናገራለሁ። አንድ ሰው በቲክቶክ ታዋቂ በመሆኑ ብቻ አንጋፋውን የኢትዮጵያ አየር መንገድ ሰራተኞችንና መንገደኞችን ክብር ባማከለ ገባታዊ መንገድ መዝለፍና ማንቋሸሽ አግባብ አለመሆኑን ጠቁሞ ያሰራጩትን መረጃ የተሰራውን ነውር እንዳይም ረድቶኛል። ውልፍ ዝንፍ የሌለው ቲክቶከሩም ይቅርታ መጠየቅ አለበት። የኢትዮጵያ አየር መንገድ በደመናና ጭጋጋማ ሁኔታ በረራ ለማድረግ እንደማይቻል ይቅርታ ጠይቆ ከተስተጓጉሉት መካከል አንዱ የሆነ ቲክቶከር ነው የተባለ ጎልማሳ ስለ አየር መንገዱ ያሰራጨው መረጃ ተመለከትኩት። ይህ ታዋቂ ቲክቶከር ነው የተባለ ጋጠ ወጥ አየር መንገዱ ይቅርታ በጠየቀበት ለበረራ አመቺ ያልሆነ አየር ጠባይ ጉዞ መማረሩን ጠቁሞ በአውሮፕላኑ ለበረራ ዝግጅት እያደረገ በሚገኝበት ወቅት ተገቢ ያልሆነ እሰጣ ገባ አስነስቷል። Live እያስተላለፍኩ ነው በማለት ሰራተኛውን በማስፈራራት በቀጥታ ስርጭቱ ለአየር መንገዱ፣ ለሰራተኞች፣ ለመንገደኛው ክብር ሳይሰጥ ለማሳቀቅ ሲሞክር ተመልክቻለሁ። በዚህ እጅጉን አዝኛለሁ። በቀጥታ የቲክቶክ ገጹ ያደረገውን ጎልማሳ የመረጃ አቀራረብ ስርዓት በአግባቡ ያልተረዳ የታበየ ስለመሆኑም ከአቀራረቡ መረዳት አይገድም። ተጓዦች ብዙ ሰዓት አውሮፕላን ውስጥ ሆነው ተርሚናል ውስጥ ቆይተው ሊጉላሉ ይችላሉ። ለተፈጠረው የደንበኞች መጉላላት በቂ የሆነ መረጃና ይቅርታ እስከተጠየቀ ድረስ ማን አለብኝ ዘሎ አተካራ መፍጠር ፈጽሞ ተገቢ አይደለም። አየር መንገዱ አስተናጋጅ በሆኑትና ለደህንነት ሲባል በሚወስዳቸው ተገቢ ቅድመ ጥንቃቄ በረራ እርምጃን እንደ ትልቅ ጥፋትና በደል ቆጥሮ ትልቁን ተቋም ስም ማጉደፍ ከነውር በላይ ጋጠወጥነት መሆኑን መረጃ አቀባይ ነኝ ባዩ ወጣት ሊረዳ፣ ሊያውቅ፣ ሊማርም ይገባዋል። በየትኛውም ዓለም የአየር በረራ ተስማሚ ያልሆነ የአየር ጸባይ በገጠመው ጊዜ በረራዎች ይሰረዛሉ። ይህ ያለና ወደፊትም የሚኖር የአየር በረራ አሰራር ሆኖ እያለ ገና ለገና የሚዲያ ሰው ነኝ ብሎ የአንጋፋውን አየር መንገድ የሰራተኞችና የመንገደኞች ክብር የተዳፈረው ወጣት ጋጠ ወጥ ጥፋቱን ተረድቶ ይቅርታ ሊጠይቅ ይገባል እላለሁ። እደግመዋለሁ። አየር መንገዱ አስገዳጅ በሆኑና ለደህንነት ሲባል በሚወስዳቸው ቅድመ ጥንቃቄ እርምጃዎች ማህበራዊ ሚዲያው በእጄ ነው ብሎ ማንም ከመሬት ተነስቶ የአንጋፋውን የኢትዮጵያ አየር መንገድ ስም ማጠልሸት ሕግን መተላለፍ መሆኑን ልናውቅ ግድ ይለናል። ሕግን መተላለፍ ብቻም ሳይሆን ነውርም ነው። ውድ የሀገሬ ልጆች፣ ነቢዩ ሲራክ በፌስቡክ ገጹ ያሰፈረውን ጽሑፍ በቀጥታ ከሀሳባችን ጋር ስለሚዋሃድ እንደዚህ አቅርበነዋል። እዚህ ላይ እንጨምራለን። በዚህን ሰዓት ውድ አድማጭ ተመልካቾቻችን
ኢትዮጵያን ብናውቃት ጥሩ ነው። የኢትዮጵያ ሕዝብ እንዴት ነው ከመንግስት ጋር የሚኖረው? መንግስት እንዴት ነው የሚያኖረን? እኛ እንዴት ነው መንግስት የምናየው? ደህንነት ማለት ምንድን ነው? እኛ ደህንነት እንዴት ነው የምናየው? ደህንነት እኛ እንዴት ነው የሚያየን? ፖሊስ ምንድን ነው? አየር መንገዳችን ምንድን ነው? 27,000 live ላይ ሰው ቢቀመጥ ምን ማለት ነው? እኛ ምንድን ነን የሚለውን በግልጽ ብናቅ ጥሩ ነው።
አንተን አልቀረጽኩም፣ የምታወራውን ግን ቀርጻለሁ። ለምን አይቻልም? Why? This is my phone። ከፍዬ ነው የምሄደው አይደለ? ነው የትም ቦታ ስሄድ አሁን የትም በኤሚሬትስም ሄጃለሁ። ምንም መቅረጽ መብቴ ነው።
ትክክል ከሆንክ ለምን ትፈራለህ? ለምን ትፈራለህ?
ለምን ለምን አይቻልም?
አይቻልም።
ንገረኝ።
ምክንያት
ከፍዬ ነው የምሄደው። This is my phone። ለምን record ማድረግ ማልችለው?
ምንችለው አሁን እባካችሁ መውረድ የምትፈልጉ ኑ እባካችሁ።
ከምትከሰከሱ ውረዱ።
እንትን ተደርጎ ነበረ። አሁን check ሳደርግ ሁሉንም ነገር ሳጣራ ሁሉም ነበር cancel የተደረገ እንዳለ አለ። ስለዚህ solution ነው ማድረግ ያለ፣ solution ነው የምንፈልገው። ምንድን ነው misunderstand መደራረግ አለ። ስለዚህ ያንን ነገር አስተካክሎ ጆን ዳንኤል ነገ ነገሩ ይስተካከልለታል። ስለዚህ አሁንም የሚደረገው ምንድን ነው? Plane ላይ ምናልባት ብዙ ጊዜ experience የሌላቸው ወንድምና እህቶቻችን flight እንደዚህ ሆኗል ከተባለ የነሱን መንገድ ነው፣ በቃ እንደዚህ ነው፣ ከዛ ትወጣለህ። ግን አንዳንዴ አንዳንዶቹ የተናገሩት እዛ ላይ የሚደብር አባባል ያሉ አሉ። እንትኑ ላይ plane ኑ ላይ እነዛ የመጡት ሰዎች በጣም aggressive ነበሩ፣ አመናጫቂ ነበሩ፣ ምናምን ምናምን። እሱ በጣም ይደብራል። እሱ በጣም ያስጠላል። መሆን የለበት። እንደ አንድ airport እንደ ትልቅ አፍሪካ ላይ አለ ከሚባለው የሚጠበቅ customer service አለ። እሱን ያስተላል መውጣት አለበት። ያ ልጁ አይ ይሄን ነገር አታርግ ሲባል እንዴ እያስፈራሩኝ ነው በሚለው ነው ነገሩ የመጣ፣ እያስፈራሩኝ ነው የሚል ነገር መጣ እና ሌሎችም ሲያጋግሉ ነበር። ከማረጋጋት ይልቅ እዛ ውስጥ አሁን ሳየው እኔ ከተጋለ በኋላ እኔ ከፊራ ጋር እየተጫወትን ነበረ። ሌላ issue ላይ ዮኒ ጆን እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ፣ ሮጬ ነው የሄድኩት። ገባ እና ምንም የማቀል ነገር የለም። እዛው እኛ understand ለማድረግ ነው። ከዛ ደግሞ defend የማደርገው ጆንን እንጂ ማንንም አይደለም በዛ ሰዓት፣ ገባ? Young brother። ስለዚህ እሱን ነው defend የማደርገው። አሁን ግን ለሌላ ጊዜ ወንድምም እህትም የሆናችሁ airport late ከሆነ እንደዚህ ችግር አለ ከተባላችሁ just walk out፣ የሚሏችሁን ሰምታችሁ instruction ቀጥ ብሎ መውጣት ነው። እንደሱ ነው የሚሻለው ብዬ ነው የማስበው። ስለዚህ ያ ነው መሆን ያለበት። ያመናጨቀው ሰውዬ ምናምን ግን እጅግ እጅግ አሸባሪውን ላይ ያለው ሰው ነበር። በጣም
አንድ ነገር ጥያቄ ልጠይቅህ አንተ። አንድ ነገር ምን ይኸውልህ፣ እኔ ምን አልኩኝ መሰለህ፣ There's places that we can get gangster ድምፅ የምታሰማ አኖ ጆን ዳንኤል እንደናንተ ነው these days። እኔ he's beyond my league። ጆን ዳንኤል is way too league for me። ልክ እንዳንተ እንደነ ሌሎቹ he's too far, I get that። አንዳንዴ ደግሞ እቺ ቲክቶክ ደግሞ social media ደግሞ hype ታደርጋለች። You forget. እኔ ቅድም አሁን እኮ plane ውስጥ ተቀምጦ እናት አባቱ ገብተውልሽ እኮ ጩጫዋ ስትሉ አውርቼ እኮ ተጫውቼ ነው የወጣሁት ነው የምነግርህ። The same live ላይ እኔ እናንተ የነበር ነው ላይ በል ይመችህ ፈታ ዘና በልና ውጣና በቃ ዘግተህ fly አድርግ በሰላም ግባ ብዬ ገብርኤል ማኛ 2 ሰዓት ውስጥ የደረሰኝ የ message መዓት እራልዬ ድረስ እራልዬ what the fuck is going on? ይሄን እኔ ጥፋተኛ ነው ያልኩበት ምክንያት ለምንድን ነው? እኔ ልጁ ህይወት በቀላል እንዲህ እንዲበላሽ አልፈልግም። ስለዚህ plane ላይ ተቀምጠ when you tell you get the fuck out, you get the fuck out። So እኔ ነገ ቢጠላኝ ይሻለኛል። እኔ እውነቱን ነግሬ ጥላኝ ከፈለግ እኔ that's the type nigga I am። እኔ ማኛ ስንት ጊዜ ደውዬ በውስጥ መስመር ማኛ ይሄ ጥሩ አይደለም ብዬ አውቃለሁ አይደል as a friend። ስለዚህ ስለ ኢትዮጵያ ኤርላይንስ አይደለም አሁን የምናወራው፣ ስለ ሀገሩ ህግ አይደለም። አንተ መብትና ግዴታን በያለህበት ሀገር ማወቅ መቻል አለባችሁ። ቤተሰብ ህይወታችሁን አትጡ። በዚህ የተነሳ ይሄ ልጅ አሁን ተፈጣጥሮ አንዱ አውጥቶ ቢለጥጥ
አንድ ነገር ቢሆን ግን መልሶ የሚጮህለት ሰው የለም እኮ አንዳንዴ
እናት አባቱ እዚህ ናቸዋ። ብቸኛ ነው እኮ ይሄ ልጅ ኢትዮጵያ ማግኘት ይሄ ልጅ ነገር አንድ
እያስተዋል። ስለዚህ ወንድማችንንም እሱ ራሱ እንዳጠፋ ሆኖ ነገሮች ቢስተካከሉ ይሻላል ከሚበላሹ። ስለዚህ እዚህ ያዙ በቲክታክ ለምትሉ ሳይሆን በትክክለኛው በኢትዮጵያ አየር መንገድ late ናችሁ ወይም አይቻልም ከተባለ ውጡ ሁላችሁ። That's it. There's no other way። አሜሪካን ሀገር ያንን ነው የምናደርገው፣ አውሮፓ የምናደርገው ያንን ነው። Late የሚሆንበት አጋጣሚዎች አሉ። That's it. ሌላ ታሪክ የለም። ሌላ ታሪክ የለም። ታክሲ አይደለም ገባ። ምድር ላይ ቢሆን ታክሲ ነው። እዚህ ቦታ ካላደረስከኝ ብለህ ልትቀውጥ ትችላለህ።
Plane ኑ ባስ ነው የሚመስልልህ። የመርካቶ 12 ቁጥር ባስ ነው የሚመስለው።
ማግኘቴ እኔ ግን አንድ ነገር
እንደ አሚዲያ የምንለው የምንጨምረው ነገር ቢኖር ቲክቶከሩ ጆን ዳንኤል፣ አዎ እደግመዋለሁ፣ ቲክቶከሩ ጆን ዳንኤል በዚህን ሰዓት ሜክሲኮ በሚገኘው እስር ቤት ውስጥ ታስሮ እንደሚገኝና ምንም አይነት ሰዎች እንዳላገኙት እየተነገረ ነው። ነገሩን አላወቀውም አልተረዳውም ይመስለኛልና ውድ አድማጭ ተመልካቾቻችን ጉዳዩ ከበድ ብሎ እጅግ በጣም ፍርድ ውስጥ የሚከተው እጅግ በጣም ተጠያቂ የሚያደርገውን ነገር ነው የፈጸመው። በአማርኛ ብቻ ሳይሆን በእንግሊዝኛ ጭምር የውጭ ዜጎች አብረውኛሉ፣ ብዙ ተከታዮች አሉኝ በማለት የአየር መንገዱን አዎ ስሙን አጉድፎታል። ይሄ እጅግ በጣም የሚያስነውር ተግባር እንደሆነ በአሚዲያ ስም እንናገራለን።
አሁን ቀልድ ነው ይሄ ወይስ ቁም ነገር ነው? አንተ የኢትዮጵያ ሕዝብ ያለቀ ለምን ስለ ህዝብ ድምፅ አትሆንም? ስለሚያልቀው ህዝብ
ማስ ያለቀውን ህዝብ ንገረኝ። የትኛው ህዝብ አለቀ?
ኢትዮጵያዊ በየቦታው እኮ እየሞተ ነው። ጦርነት እኮ ነው።
የትኛው ህዝብ አለቀ ንገረኛ። ህዝብ እያለቀ ነው። መረጃ አለ ማለት ነው። መረጃ አለ ማለት ነው አይደለ?
መረጃ
መረጃ አለ። ህዝብ እያለቀ ነው ኢትዮጵያ ላይ። የሽብር ወሬ እንደሚያስከስስ ታውቃለህ?
ሽብር ወሬ አይደለም ጆንዳ፣ የሽብር ወሬ ትላለህ። ኢትዮጵያ ውስጥ
ዲያስፖራ ወደ ሀገሩ እንዳይገባ ወሬ ነው።
አይደለም። እግዚአብሔር ሰው አልሞተም ኢትዮጵያ ላይ ጆን ዳንኤል shame ነው። እግዚአብሔር በሰው ደግሞ ማስቀለድ። ኧረ በጣም ነው ማለት
ዲያስፖራ ወደ ኢትዮጵያ እንዳይገባ ገባ። ያስከስሳል፣ ያስከስሳል። ኤርሜችሊ ገባ። የሽብር ወሬ መንዛት ያስከስሳል። ክስ አለ፣ ክስ አለ።
A few moments later. A few moments later.
I didn't do anything. If I disappear, be for voice for me. Be voice for me. If I disappear, be voice for me. Everyone, everyone, my friends, be my voice. I don't know where they're taking me.
I don't know where they're taking. የኔ live ሀበሻ ብቻ አይደለም ያለበት፣ ትልልቅ የዓለም streamers አሉበት። ትልልቅ streamers።
ውድ አድማጭ ተመልካቾቻችን፣ ኢትዮጵያ አየር መንገድ ትላንት በገጹ ላይ ነሐሴ 16 2016 ዓ.ም በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ከሌሊቱ 9 ሰዓት ጀምሮ በነበረው ከፍተኛ ጭጋግ የአየር ሁኔታ ምክንያት አብዛኛዎቹ ወደ አዲስ አበባ ሲያቀኑ የነበሩ የኢትዮጵያ አየር መንገድ በረራዎች ቦሌ አውሮፕላን ማረፊያ ሊያርፉ ባለመቻላቸው በአቅራቢያ ወደሚገኙ አማራጭ ኤርፖርቶች ተመልሰው እንዲያርፉ ተገዷል ብሎ መግለጫ በገጹ ላይም ሰጥቶ ነበረ። ይቀጥልና የአየር ሁኔታ በሀገር ውስጥም ሆነ በዓለም አቀፍ የጠዋት በረራዎች ላይ ተጽዕኖ አሳድሯል። እንደተለመደው የመንገደኞቻችን ደህንነት ቅድሚያ የምንሰጠው ጉዳይ ነው። ከዚህ ጋር ተያይዞም በተሳፋሪዎች የጉዞ እቅዱ ላይ ሊፈጠሩ የሚችሉ መስተጓጎሎችን ለመቅረፍ አስፈላጊውን ሁሉ እያደረግን እንገኛለን። በዚህ አጋጣሚ መንገደኞቻችንን ላጋጠማቸው መጉላላት ከልብ ይቅርታ እንጠይቃለን። የኢትዮጵያ አየር መንገድ የስታር አሊያንስ አባል ብሎ በፌስቡክም ገጹ ላይ በሌሎችም የሱ የአየር መንገዱ ገጽ ላይ አስተላልፎ ነበረ። ጭጋግ የተሞላበት አየር፣ እጅግ በጣም መንቀሳቀስ የማይቻልበት አየር እንደነበረ እኛም የትላንቱን አየር አይተን መገመት አያዳግትም። ነገር ግን ይሄ ጆን ዳንኤል የሚባለው TikToker ከዚህ በፊት ብዙ በረራዎችን እንዳገኘ በተለያዩ social media ዎች ላይ በሚለቃቸው ቪዲዮዎች ተመልክተናል። ታዲያ ይሄን እያወቀው ነው ወይስ ሳያቅ ነው ይሄንን ያደረገው? ተፈላጊ ነህ እያሉኝ ነው፣ አሸባሪ ነህ እያሉኝ ነው፣ ሊያግቱኝ ነው፣ ወዴት እንደሚወስዱኝ አላቅም በሚል እያስተላለፈ የነበረው ከሱስ የሚጠበቅ ነው። የአየር ሁኔታ ልክ አይደለም ተብሎ ሲገለጽ በቀጥታ ሁሉም ሰው በየትኛውም ዓለም ያለ እንደሚያደርገው ወደ ቤት መመለስ ወይም የአየር መንገዱን ፍቃድ እስኪመጣ ድረስ መጠበቅ እንዳለበት ሳያቅ ቀርቶ ነው። በርካታ ጥያቄዎችን ብናነሳም ጉዳዩ ጥያቄ ምልክት ውስጥ ገብቶ ያልፋል። ውድ የሀገራችን ሕዝቦች፣ ብዙዎች በዚህ በቲክቶከር ጉዳይ እየተነጋገሩ ነው። እኛ የተሰማንን መሆንም ያለበትን እንደ ጥያቄም እንደ እውነትም ይዘንበት የመጣነው ፕሮግራም ይሄን ነው። Like፣ subscribe ስለምታደርጉ እናመሰግናለን። ቀጥሎ ያሉ ቪዲዮዎችን ተመልከቷቸው።
ሰው አየር መንገድ ሁል ጊዜ የ flight ስናደርግ መለየት ያለብን ጉምሩክና አየር መንገድ ሁለቱ በጣም እንዴት የማይዋደዱ ማለት እንችላለን። ዮኒ በደንብ ሊገልጸው ይችላል። ጭራሽ ሁለቱም በቃ እና የጉምሩክን ስህተት አየር መንገዳችን ላይ እናመጣለን። ለምሳሌ እንደ ማንኛውም እንደ ካታር፣ እንደ ኤሜሬት፣ እንደ ደልታ፣ እንደ ሌሎች የኤርፖርቱን እንደሚጠቀሙበት ኢትዮጵያ አየር መንገድ እዛ ቦታ ላይ service ሰጪ ነው። በቃ ትራንስፖርት ሰጪ ነው። Counter ላይ የምትገናኝበት አለ። ለምሳሌ security point ላይ እና check የሚያደርግህ ብሔራዊ ደህንነት መረጃ ነው። እዛ ጋር ብትጉላላ ባትጉላላ አየር መንገዱ involve ማድረግ አይችልም። ምንም ነገር መስመር ማድረግ አይችልም። ይሄን ለይተን ማወቅ አለብን። አሁን ባለፈ ስለ ሻንጣ መጥፋት ስለምናምን ሲወራ ወስደን የምንለጥፈው የነበረ ኢትዮጵያ አየር መንገድ ነው። ይሄ እነዚህም ነገሮችን ለይተን ማወቅ መቻል አለብን እና በጣም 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 አይን አይን የበዛበት መጣል የሚፈለግ ብዙ competitor ያለበት ነው እና please please ይህንንም understand እናድርግ።